አሊሪዛ ጃቢርን ገደለው። ቡራክ ተዋርዶ ከወንበሩ ተባረረ። ሙራትና ዳሪያ ተገኙ። የአልሪዛና የሙዛፈር ሌላኛው ቀመር። አጓጊ አጓጊ አስገራሚ ክፍል። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬም እንደተለመደው ተወዳጁን ተናፋቂውን ድራማ አሪዛ ክፍል 28 ይዤላችሁ ብቅ ብያለሁ። በዛሬው ክፍል መግቢያ ላይ ጠቀስኳቸውን ጨምሮ በርካታ በርካታ አጓጊ አስገራሚ ልብን ሰቅዞ የሚይዙ ቁጭ ብድግ የሚያሰኙ ለእናንተ እናንተን ይመጥናል የተባሉ የተመረጡ ምርጥ ምርጥ ትዕይንቶችን አካተናል። እናንተ ብቻ እስከ መጨረሻ ከኛ ጋር ቆዩ እንጂ እያንዳንዱን አስገራሚና ወሳኝ ወሳኝ የተባሉ ትዕይንቶችን ይመለከታሉ። በመጀመሪያም ግን ይህ ተወዳጅ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ለቻናላችን አዲስ የሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ይህ ተወዳጅ ተናፋቂ ድራማ አስገራሚው አሪዛ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ like ማድረግ በፍጹም እንዳትዘነጉ። Like ባደረጋችሁ ቁጥር የምንለቃቸው ሁሉም ቪዲዮዎች በፍጥነት ቀደም ብለው ወደ እናንተ ጋር ይደርሳሉ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። ቡራክ መኪና ውስጥ ቁጭ ብሎ እያንዳንዱ ነገር እያሰበ ነው። አባቱ ለሱ ብሎ ከሽርማኖቹ ጋር አብዝቶ በየቀኑ ይከራከራል። ወንድሙ ምንም በማያውቅበት ጉዳይ በሱም ምክንያት ታግቶ ተወስዶ ያለበት ቦታ አይታወቅም። ይኑር ይሞት ምንም የሚታወቅ ነገር የለም። በአንድ በኩል ደግሞ እሱ ሀሊዴ ሀሊዴ እያለ በእሷ ፍቅር እያበደ፣ ነገር ግን እሱ ሀሊዴ እያለ የእሱን ምላሽ ሳትጠብቅ የእሱን ፈገግታ ሳትጠብቅ እሱ ፊት ሲሰጣት እሷ ፊቷን ሳትለውጥ ሁሌ ያፈቀረችው ዳሪያ በሱ ምክንያት ታግታለች። ቡራክ ሁሉን ነገር መለስ አድርጎ እያሰበ እንደ ሕፃን ልጅ ስቅስቅ ብሎ ያለቅሳል፣ ይነፋረቃል። በመጨረሻም ጃቢር ይግደለኝም ያሰቃየኝም እንደፈለገ ያርገኝ ብሎ ለጃቢር እጁን ለመስጠት ይወስናል። ቡራክ ሁሉ ነገር የተፈጠረው በእኔ ነው እያለ በጥፋተኝነት ስሜት ውስጥ ሆኖ እየተጸጸተ ወደ ቤት ይደርሳል። ወደ ቤት ሲመጣ አባቱ የሚያደርገው ነገር ጠፍቶት አልኮል እየጠጣ ነበር ቡራክ ያገኘው። አባዬ ወስኛለሁ፣ በቃ ራሴን ለጃቢር አሳልፌ እሰጣለሁ። በቃ ስጠኝ፣ ለዛ ሰውዬ ስጠኝ። ቡራክ የማይሆን ነገር አታውራ፣ እስኪ ዝም በል። አባዬ የማይሆን ነገር አይደለም። ሁሉ ነገር የተፈጠረው በእኔ ምክንያት ነው። ወንድሜ ደግሞ በእኔ ምክንያት አንድ ነገር ከሆነ ጸጸቱን አልችለውም። እኔ አባዬ ራሴን አጠፋለሁ፣ ራሴን ነው ማጠፋው። ቡራክ ምንድን ነው የምትለው? ይኸውልህ አንተም ወንድምህ ሙራት ምንም አትሆኑ፣ ምንም አትሆኑ ብያለሁ። እኔ አባታችሁ እያለሁ ማንም ምንም አያደርጋችሁም። ሁለታችሁ ምንም አትሆኑም። አለቃ አዲስ መረጃ አለ እኮ። ምንድን ነው እሱ? ጃቢር ያለበትን ቦታ አውቀናል። እና ምንድን ነው የምንጠብቀው? እንሂዳ፣ በሮጡ እንሂድ። ልጅ አልሪዛ የጠበቅነው ነገር ሳይሆን አይቀርም። ፏቲና ልጁ ቡራክ ጃቢር ያለበትን ቦታ አውቋል። ወደ ቦታ እየሄዱ ነው። ስለዚህ በፍጥነት አንድ ነገር ማድረግ ይኖርባል። ጃቢርን እነሱ ካገኙ ሙሉ እቅዳችን ነው የሚከሽፈው። እሺ አጎቴ፣ ሁሉ ነገርን ያስተካክላለሁ። አንተ ምንም አታስብ። ምትሃት የምትሃት ሰዎች፣ ፏቲ የፏቲ ሰዎች፣ እንዲሁም ቡራክ፣ ፊኮ ሁሉም በቁጥር በዛ ብሎ ጃቢር አለ ወደ ተባለበት ቤት ደርሰዋል። ሽጉጣቸውን አቀባብሎ በተጠንቀቅ ቀስ እያሉ ወደ ቤት እየገቡ እያለ ድንገት ከጫካ ውስጥ የመሳሪያ ተኩስ ድምፅ ይሰማሉ። ጃቢር መሆን አለበት፣ እያመለጠ ነው። ሁላችሁም ወደ ጫካ፣ ወደ ጫካው፣ ሁላችሁም ቶሎ በሉ። ይሄ ሰውዬ ዛሬ ማምለጥ የለበትም። No no no፣ ቀስ ብላችሁ ግራ ቀኝ ሁሉንም እያያችሁ ቀስ እያላችሁ እርዱን፣ እርዱን፣ እዚህ ነን፣ እርዱን፣ አባዬ፣ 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 ቡራክ እርዱን፣ እዚህ ጋር ነን፣ እዚህ ነን።
ሁሉም ሙራትና ዳሪያ ወዳሉበት ቦታ ድምፅ ሰምቶ እየፈጠኑ ወደ ቦታው ይደርሳሉ። ልጄ ዳሪያ ደህና ነሽ? ልጄ ደህና ነሽ? ሙራት ልጄ ደህና አይደል? ምንም አላረጓችሁማ። እናንተ ደህና ናችሁ? ምን አረጓችሁ? ደበደቡ? አሰቃዩ? ልጄ ምንድን ነው የተፈጠረው? ሊገሉን ነበር። ጃቢርና ሰዎቹ ሊገሉን ነበር፣ ግን አሊሪዛ ደርሶ አዳነን። ምን? አሊሪዛ እና የት አለ? ወዴት ነው ያለው? ሲመስለኝ አባይ አይኔ ስለታሰረ ጃቢርን እያባረረው በዚህ በኩል ሳይዱ አይቀሩም። አሊሪዛ እሱን ተከትሎ ሄዷል። አሊሪዛ ጃቢርን እያባረረው ጃቢር መርከብ ይዞ አሊሪዛ ላይ እየሳቀ እያመለጠ ይገኛል። ሙራት፣ ፏቲ፣ ቡራክ ሁሉም ወደ ቦታ ደርሰዋል። ጃቢር በሁሉም ላይ እየሳቀ እጁን እያውለበለበ እየሄደ እያለ አሊሪዛ ሽጉጡን አቀባብሎ በስነ ስርዓት አነጣጥሮ ተኩሶ ጃቢርን ባህር ውስጥ ጥለዋል። ጃቢር ሞቶ በባህሩ ይንሳፈፋል። ሁሉም እዛ ቆመው የሚመለከቱት በጠቅላላ ምታት፣ ቡራክ፣ ፒኮ ሁሉም በጠቅላላ በአሊሪዛ ጀብድ በጣም ይገረማሉ፣ ይደነቃሉ። ሳዲ እንዴት ሆናችሁ? አለቃ ምንም አታስብ፣ ሁሉ ነገር በሰላም ተጠናቋል። ወንጀለኛውንም ይዘነዋል። ከዚህ በኋላ ወደ እስር ቤት ነው የምንወስደው። ስለዚህ እቅዳችን በሚገባ ሁኔታ ተሳክቷል ማለት ነው። በቅርቡ ደግሞ ሁሉንም አንድ በአንድ እንይዛቸዋለን። ምሽት ላይ አሊሪዛ ቡራክ ሄርማኖችን ጨምሮ ሰሞኑን ስላሳለፉት የዓመታት ያክል ርቀት ስላለው ስለ መከራ ጊዜና እንዴት እንዳሳለፉ ሁሉን ነገር አንድ በአንድ እያወሩ ነው። እንግዲህ ሰዎች ከዚህ በኋላ ምንም አይነት ችግር ከፊታችን የለም። ትልቁ ችግራችን የነበረው ጃቢር ነበር። እሱንም አስወግደናል። ስለዚህ ከዚህ በኋላ ስራችንን በሚገባ መስራት እንችላለን። አዎ ምስጋና ለአሊሪዛ ይሁንና ሁሉ ነገር ተስተካክሏል። የአንድ ልጅን ህይወት ታድጓል፣ የእኛንም ህይወት አስተካክሏል። ትክክል ናችሁ። አሊሪዛ ትልቅ ስራ ሰርቷል። ነገር ግን እዚህ ሁሉ ችግር ውስጥ እንድንገባ ያደረገን ሰው መቀጣት የለበትም ብላችሁ ታስባላችሁ? የጃቢርን መሳሪያ አቃጥሏቸው ችግር ውስጥ ያስገባን ቡራክ ነው። ስለዚህ ይህንን ጉዳይ ዝም ብለን ማለፍ የለበትም ነው ምለው እኔ። ሸምሱ አሁንም አንተ እዛ ላይ ነህ? ቆይ ለመሆኑ ቡራክ እነዛን መሳሪያዎች እንዳቃጠለ በምንድን ነው የምታስረግጥልን? ማስረጃ አለ? ማንም ሰው በአይኔ አይቻለሁ ብሎ የሚናገር የለም። ቡራክ ያንን ነገር አላደረገውም። ፏቲ ማስረጃ ነው የምትፈልገው? ይኸውና።
ጃቢር ወንድሜን ብቻ ይልቀቀው እንጂ ሁሉን ነገር እናገራለሁ። መሳሪያዎችን ያቃጠልኩት እኔ ነኝ። በቃ በእኔ ምክንያት ወንድሜ ምንም እንደሆነ አልፈልግም።
መቼም ፏቲ አሁን የሰማው ነገር ከበቂ በላይ ነው ብዬ አስባለሁ። አንተም ሆንክ ልጅ ቡራክ ይሄ ጉዳይ ምን አይነት መዘዝ እንደሚያመጣ በደንብ ታውቃላችሁ። የዚህን ወንበር ሕግም በደንብ ታውቃላችሁ። እንደዚህ አይነት ጥፋት የሚያጠፋ ሰው ምን አይነት ቅጣት እንደሚቀጣ ከእኔ በላይ አስረግጣችሁ ታውቃላችሁ። እውነት ነው። በጣም ይቅርታ አድርጉልኝ ሁላችሁም። መሳሪያዎችን ያቃጠልኩት እኔ ነኝ። ግን በቃ ስሜታዊ ሆኜ እንጂ ፈልጌ ያንን ነገር አላደረግኩም። እባካችሁን በቃ ይቅር በሉኝ። እውነት ነው። ይህንን ነገር ቡራክ አድርጓል ለማለት ትንሽ ከብዶን ነበር። ነገር ግን ቡራክ ራሱ እንዳረገ ከተናዘዘ ምንም ማድረግ አንችልም። ጥፋቱን አምኗል። ነገር ግን ላጠፋው ጥፋቱ ደግሞ መቀጣት አለበት። እንግዲህ የእናንተ ሐሳብ የወንበሩ ሐሳብ ነው። ሁላችሁም እንዳላችሁት ማንም ሰው ጥፋት ካጠፋ ይቀጣል። እዚህ ወንበር ላይ ማንም ሰው እኩል ቅጣት ነው የሚቀጣው፣ ምንም አይነት ጥፋት ካጠፋ። አንድ ነገር ማወቅ ያለባችሁ ግን በዚህ ወንበር ላይ ትልቁ ጥፋት የሚሆነው ክደት ነው። ቡራክ ደግሞ ያንን አላደረገም። ጥፋት እንዳጠፋ ሁላችን እናውቃለን፣ ግን ማናችንም አልካደም። ቡራክ ልጄ ካጂ ቢሆን እኮ ሐሽመትና አሊሬዛን ለመታደግ አይሄድም ነበር፣ ሕይወታቸውን አያተርፍም ነበር። ሐሽመት እኔና አንተ ብዙ ጊዜ ላንስማማ እንችላለን። ነገር ግን አንድ ነገር ማምነው ሁሌም አንተ ፍትሐዊ የሆንክ ሰው እንደሆንክ ነው። እኔ ይህን እምነቴን ደግሞ አጥቼብህ አላቅም። እስኪ ንገረኝ፣ ቡራክ ያደረገው ነገር ክደት ነው ወይስ ጥፋት ነው? ይህንን ነገር በደንብ አድርገህ የምታውቅ ይመስለኛል። እስኪ ትክክለኛውን ፍርድ ስጠን። ቡራክ ባጠፋው ጥፋት ምን አይነት ቅጣት ይቀጣ ነው የምትለው? ቡራክ ያጠፋው ጥፋት ክህደት ነው። ስለዚህ ትልቁን ቅጣት መቀጣት አለበት ነው የምትለው? እውነቱን ለመናገር ልጅ ችኩል ነው፣ የማይረባ ነው፣ ደነዝ ነው። ጎበዝ ነኝ ጀግና ነኝ ይላል፣ ግን ሰነፍ ነው። ምንም አቅም የሌለው ባዶ ነው። ሁሌ እያንዳንዱን ነገር እኔ ፈጽማለሁ፣ እኔ እሰራለሁ ይላል፣ ግን አንዱንም አይችልበትም። ብኩን ነው። ግን ደግሞ አንተ እንዳልከው የኔና የአሊሬዛን ሕይወት ታድገውናል።
ይሄ እውነት ነው። ስለዚህ ያጠፋው ጥፋት ጥፋት እንጂ ክደት ነው ብዬ አላስብም። ሌሎቻችሁስ ምንድን ነው የምትሉት? ፋቲ፣ የቡራክ ጥፋት ተደጋግሞብናል። እኔ በበኩሌ አሊ ሪዛ ለእኛ በቂ ነው ብዬ አስባለሁ። አሊ ሪዛ ዛሬ የልጄን ሕይወት የድርጅቴንም የሁላችን ሕይወት ነው የታደገው። ለአሊ ሪዛ ለየት ያለ ስጦታ እንሰጣለን። ቡራክ ግን እንደ ጥፋቱ መቀጣት አለበት ብዬ ነው ማምነው። እውነት ነው። ቡራክ ከአንዴም ከሁለቴ በላይ ጥፋት አጥፍተዋል። ስለዚህ እንደ ጥፋቱ ይቀጣል። እንግዲህ የሁላችሁም ሀሳብ ይሄ ከሆነ ምንም ማድረግ አይቻልም። ቡራክ ላይ ቅጣት እንጥላለን። ቡራክ፣ በድርጅቴና በእኔ ስም የምታገኘው ምንም አይነት ጥቅም የለህም። ከዚህ በኋላ ከእኔም ከድርጅቴም ትርቃለህ። አዎ ጥፋት አጥፍቻለሁ። ያደረግኩት ነገር ጥፋት ነው። ግን ይህ ሁሉ ጥፋት ሴራ ነው፣ የአሊ ሪዛ ሴራ ነው። ይህንን ደግሞ አንድ ቀን አጋልጣለሁ። ለእናንተ ግን ለተናገራችሁት ነገር ሁሉ እያንዳንዳችሁን ዋጋ አስከፍላለሁ፣ ዋጋ አስከፍላለሁ። እንዲቆጫችሁ ነው ማድረገው። ቡራክ አፍን ዝጋ። ሪፍኪ ይህ ልጅ አስወጣው፣ አስወጣው በቃ። ሁላችሁም የእጃችሁን ታገኛላችሁ። ና ቡራክ እባክህን አትረብሽ፣ ውጣ። ልቀቀኝ ሪፍኪ ልቀቀኝ። ቡራክ ከዚህ በኋላ አቶ ሪፍኪ እንድትለኝ አሁን ውጣ፣ ከዚህ ውጣ። ከዚህ በኋላ እንግዲህ ምንም የሚቀረን ነገር የለም። እኔ በበኩሌ ለቡራክ ይሰጥ ተብሎ የነበረው ወንበር ለአሊ ሪዛ ይሰጠው እላለሁ። ለእሱ ነው የሚገባው። አዎ አሊ ሪዛ ዛሬ ያደረገው ነገር ትልቅ ነገር ነው፣ ይገባዋል። አዎ አሊ ሪዛ ወንበሩ ይገባዋል። እሺ ሁላችሁም የተስማማችሁበት ጉዳይ ከሆነ ውሳኔ ብቻ ነው የሚቀረው። ግን አስቀድመን እስኪ የአሊ ሪዛ የራሱን ፍቃድ እንጠይቅ። አሊ ሪዛ በዚህ ወንበር ላይ የመቀመጥ ፍቃድ ይኖረዋል? አቅሙስ ይኖረዋል? አሊ ሪዛ በዚህ እንደ እሳት በሚያቃጥል ወንበር ላይ ለመቀመጥ ከኛ ጋር አብረህ አንድ ላይ ለመስራት ዝግጁ ነህ? ፈቃደኛ ነህ? ብዙ ጊዜ በእሳት ተቃጥያለሁ። በእሳት ስጫወት ነው ያደግኩት። ስለዚህ የዚህ ወንበሩ ግለት ምንም አያቃጥለኝም ብዬ ተስፋ አደርጋለሁ። አዎ ዝግጁ ነኝ ከእናንተ ጋር ለመስራት እዚህ ወንበር ላይ ለመቀመጥ። ውድ የቃና መሳጭ ቤተሰቦች ለዛሬ ያሰናዳነው አሪዛ ክፍል 28 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን በሀሳብ መስጫ ላይ ያስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? አሊሪዛ በተሰጠው አዲስ ስልጣን ምን ታምር ይፈጥር ይሆን? ሸርማኖቹ ላይ ምን አይነት ተጽዕኖ፣ ምን አይነት ሴራ ይጠነስስ ይሆን? ቡራክስ መጨረሻው እንደዚህ ይሆናል ወይስ እንደዛቻው በአሊሪዛ ላይና በሼርማኖቹ ላይ ከባድ ስራ ይሰራባቸው ይሆን? ሼርማኖችስ አሊሪዛ ላይ መቼ ነው የሚደርሱት? እነዚህና ሌሎች አጓጊ መሳጭ አስገራሚ ትዕይንቶች፣ ክፍሎች ሁሉንም ወደፊት አብረን የምንመለከት ይሆናል። ነገር ግን ይህ ተወዳጅ ተናፋቂ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ይህንን ተወዳጅና ተናፋቂ ድራማ አሪዛ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ like ማድረግ በፍጹም እንዳትዘነጉ። Like ባደረጋችሁ ቁጥር የምንለቃቸው ቪዲዮች በጠቅላላ እናንተ ጋር ቀደም ብሎ ይደርሳሉ። በድጋሚ እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።